ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የኢንቨስተር ካፌ የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን ሁለት እንግዶችን ጋብዘንላችኋል private equity ላይ ለመወያየት። የመጀመሪያው እንግዳችን በዞስኬልስ ፓርትነርስ ውስጥ investment manager የሆነው አቶ መሳይ ታደሰ ነው። ሁለተኛው እንግዳችን ደግሞ በኦሪጅን ኢንቨስትመንትስ ውስጥ chief financial officer የሆነው አቶ መክብብ ተስፋዬ ነው። ወደ ውይይታችን እንሄዳለን። ከዚህ ውይይታችን ብዙ መረጃዎች እንደምታገኙ ሙሉ እምነት አለኝ። አብራችሁን ቆዩ። ሰላም ጤና ይስጥልኝ አቶ መሳይ ታደሰ፣ በዞስኬልስ ፓርትነርስ ውስጥ investment manager፣ በዛሬው ዕለት በ private equity ላይ እንድንወያይ ጥሪያችንን አክብረህ ስቱዲዮአችን ድረስ ተገኝተህ ይህንን ውይይት እንድናደርግ ፈቃደኛ ሆነህ ስለተገኘህ እጅግ በጣም አመሰግናለሁ። ወደ መጀመሪያው ጥያቄ ሄድና መጀመሪያ እንግዲህ private equity ማለት ምን ማለት ነው የሚለውን ተርጉመህልኝ ከዛ በኋላ ደግሞ ወደ ሌሎቹ ጥያቄዎች እንሄዳለን እና private equity ምንድን ነው?
Private equity ማለት የግል ኩባንያ public share ወይ አሜሪካን ሀገር stock market የምንለው ላይ list ያልተደረገ ወይ እዛ ላይ ያልወጣ company ውስጥ አክሲዮን ወይ share መግዛት ማለት ነው private equity።
እሺ፣ private equity ዎች በማን ነው የሚመሰረቱት? ምን አይነት ደግሞ investor ኦች እዛ ውስጥ መሳተፍ ይችላሉ? በኢንቨስትመንት ደግሞ አይን ስታየው ትንሽ ካፒታል ያስፈልጋል ወይ? የመጨረሻ ትንሽ የምንለው threshold የምንለው ነገር አለ ወይ? እሱ ላይ እስቲ ትንሽ ሰፋ አድርገህ አስረዳን።
Private equity ብዙ ጊዜ በ finance professional ኦች ነው ብዙ ጊዜ የሚቋቋመው። ብዙ ጊዜ team ኡ የሚዋቀረው በ accountant፣ finance፣ legal ሰዎች ያስፈልጋሉ። አንዳንድ operational manager ኦችም ያስፈልጋሉ። የተለያዩ አይነት private equity fund ኦች አሉ። አንዳንዶቹ sector specific ናቸው። አንድ ሴክተር መርጠው ለምሳሌ የትራንስፖርት ብለው ወይ ሎጂስቲክስ ብለው ወይ fast moving consumer goods ብለው እሱ ላይ ብቻ focus የሚያደርጉ አሉ። ሌላ ደግሞ generalist የሚባሉ ፈንዶች አሉ። የተለያዩ ሴክተሮች ላይ invest የሚያደርጉ ፈንዶች አሉ። So መጀመሪያ private equity ብር ከመሰብሰባቸው በፊት private equity ውስጥ ያሉ ሰዎች መጀመሪያ ምን ምን ላይ እንደሚሳተፉ ራሳቸውን justify ያደርጉና በኢንዱስትሪው ባሉበት ሀገር ብዙ ጊዜ በ region ይወሰናል፣ በሴክተር ይወሰናል፣ ባሰቡበት አይነት amount ይወሰናል። In terms of ምን ያክል ብር በእያንዳንዱ company ላይ invest ማድረግ እንደሚፈልጉ። ይሄንን ላይ private equity ላይ ብር የሚሰጡት ሀብታም ሰዎች ሊሆኑ ይችላሉ። የዩኒቨርሲቲ endowment ኦች ሊሆኑ ይችላሉ። የ pension fund ኦች ሊሆኑ ይችላሉ። Which is በኢትዮጵያ ውስጥ የጡረታ ሚኒስቴር ያለውን ብር ለ private equity company ዎች ሰጥቶ invest እንዲደረግለት ሊያደርግ ይችላል። Development finance institutions የሚባሉት እንደ IFC, which is የ World Bank የ private sector arm ኡ፣ ሌሎች የተለያዩ የ British government፣ የ Dutch government፣ የጀርመን government ይሳተፋሉ። In terms of ብር በመስጠትና limited partner በሚለው role ውስጥ መሳተፍ ይችላሉ። Private equity ሀሳቡና ማድረግ የሚያስበው ነገር company ዎችን identify ያደርግና share ይገዛ ይገባና company ዎቹን አሳድጎ ብዙ ጊዜ ከ5 እስከ 10 ዓመት ውስጥ አሳድጎ share ኡን ሽጦ ወይም company ውን ሽጦ ለመውጣት ነው የሚያስበው። So ከመጀመሪያው አንስቶ እስከ መጨረሻው ድረስ ያለውን at least የ10 ዓመት ፕላን አስበው መግባት አለባቸው private equity ውስጥ የሚሰሩ professional ኦች።
Invest የሚያደርጉባቸውን ቢዝነሶች እንዴት ነው የሚመርጡት? ምን አይነት መስፈርቶችን ነው የሚያዩት?
የእያንዳንዱ private equity የራሱ የሆነ investment rationale የሚባለው አለው። ራሱ ምን አይነት company ዎች እንደሚፈልግ፣ size ኣቸውን፣ ብዙ ጊዜ let's say emerging ሀገሮች፣ የአፍሪካ ሀገሮች ውስጥ የሚለውን ብናይ pure private equity የሚባሉት እነሱ ብዙ ጊዜ 2 ዓመት እድሜ ያለው፣ at least 2 ዓመት operational history ያለው company፣ እያደገ ያለ። ብዙ ጊዜ private equity company ዎች invest የሚያደርጉት የሚያድግ company ላይ ነው። የ future እድገቱ ላይ አብሮ ነው መሳተፍ የሚፈልጉት እና at least 2 ዓመት የሆነ track record ማሳየት አለበት። Management team ኡ ጥሩ መሆን አለበት ወይ ደግሞ management team ኡ የጎደለውን ነገር private equity company ው assess አድርጎ መምራት የሚችሉባቸው opportunity ዎች መፈጠር አለበት። ብዙ ጊዜ ኢንዱስትሪው ወይ ሴክተሩ የሚያድግ የሆኑ company ዎች ላይ እና ኢንዱስትሪው ላይ ጥሩ position ያላቸው ወይ ደግሞ ለማደግ ጥሩ ጥሩ ደረጃ ላይ የደረሱ company ዎች ላይ ነው ብዙ ጊዜ private equity company ዎች invest ማድረግ የሚፈልጉት። ስለዚህ መስፈርቶቹ መዓት ናቸው። በአጠቃላይ ጥሩ company የሆነ ማደግ የሚፈልግ እና ጥሩ management ያለው ወይ ደግሞ management ኡ ላይ ለአዲስ ጥሩ professional የሆነ ሰው ለማስገባት ፈቃደኛ የሆኑ company ዎች private equity company ዎች ይመርጣሉ አብሮ ለመስራት።
በኢትዮጵያ ውስጥ የሀገር ውስጥ private equity fund ኦች ወይም company ዎች አሉ ወይ? ካሉ ምን አይነት ቢዝነሶች ላይ ነው በብዛት የሚሳተፉት? ከሌሉ ደግሞ እንዴት አድርገው ቢዋቀሩ ጥሩ ነው? ወደፊትስ ደግሞ እንዲስፋፉ ካሉ እንዲስፋፉ ምን አይነት በህግና በተለያዩ መንገዶች መደገፍ ይኖርባቸዋል ትላለህ?
ኢትዮጵያ ውስጥ private equity company ዎች አሉ። እስከማውቀው ድረስ ሶስት company ዎች already ስራ ጀምረው invest ያደረጉ company ዎች አሉ። ሌሎችም በመደራጀት ላይ ያሉ company ዎች አሉ። ኢትዮጵያ ውስጥ ብቻ ያሉ ሳይሆን ከአፍሪካ ውስጥ ያሉ Pan African private equity company ዎች ወይም company ዎች ከ Europe፣ ከለንደን፣ ከኤዥያም ከቻይናም መጥተው invest የሚያደርጉ private equity company ዎች አሉ። የ local private equity እንዲስፋፋ የሚያስፈልጉት ነገሮች ያው ኢኮኖሚያችን እያደገ ስለሆነ፣ ብዙ population base ስላለው አብዛኛው private equity company ዎች invest ማድረግ የሚፈልጉባቸው company ዎች የ consumer goods ወይ ደግሞ specifically fast moving consumer goods የሚባሉትን ቢዝነሶች ላይ ነው። ብዙ ጊዜ grocery፣ ሱፐር ማርኬት ስንገባ የምናያቸውን እቃ የሚያመርቱ company ዎች ላይ ነው። ብዙ ጊዜ manufacturing sector ላይ ስለሆነ interest ኡም ያለው ማምረት ላይ ያሉ company ዎች ላይ ብዙ ጊዜ invest ያደርጋሉ። Private equity እንዲስፋፋ የሚያስፈልገው ያው እውቀቱም ስለሌለ ብዙ ጊዜ private equity ውስጥ ያሉ professional ኦች አብዛኛው ጊዜያችንን almost ኢንዱስትሪው ላይ ላሉት ባለቤቶችም እነሱ advisor ኦቻቸውንም የ public sector ላይ ላሉትም ላይ እውቀቱንም እያሳተፍን ምን ማለት ነው የሚባለውን private equity ንም እያስረዳንም የሚያመጣውን ጥቅምም እንዴት እንደሆነ private equity ማለት እንዴት እንደሚሰራ፣ ምን አይነት ጥቅም እንደሚያመጣ፣ ከባለቤቶቹ ጋር ያለውን ግንኙነት እንዴት እንደሚያዳብረው፣ የድርጅቱን value እንዴት እንደሚጨምረው እያስረዳን ነው የሚሄደው። እና የእውቀት ደረጃው መስፋፋት ቢችል maybe በመንግስት አንጻርም ይሄንን ነገር ለማስፋፋት አሉ እንቅስቃሴዎችም አሉ። More ቢበረታቱ ጥሩ ነው። እንደዚህ አይነት ፕሮግራምም ኖሮ at least ለሚያየው audience ም ትንሽ እውቀት መስጠቱም በጣም ጥሩ ነገር ነው። አዲስ ነው እኛ ሀገር private equity፣ at least ከ8 ዓመት በታች ነው እድሜው ያለው እና ለማደግ ገና ከጎረቤታችን ካለችው ኬንያ አንጻር ሲታይ ኢትዮጵያ ውስጥ invest የተደረገው ብር በጣም ትንሽ ነው ከኬንያ እና ከሌሎች ሀገሮች አንጻር። በህዝብ አንጻር ስናይ almost ከኬንያ double ነን። ስለዚህ ያለው potential እና ያሉት አማራጮች ማአት ናቸው። ግን ሁሉም የተለያዩ ከ private equity company ዎችም ፋይናንስ ውስጥ የሚሰሩት በሙሉ support systems የሚባሉት በህግ አንጻርም በ document authentication registration office ይሄ ውልና ማስረጃ በምንለውም በ ministry በማአት support ያሉት organization ኦች በሙሉ የእነሱ አቅም ቢዳብር፣ እውቀት ያላቸው ሰዎች እዚህ ኢንዱስትሪ ውስጥ ቢመጡም ያለው የኢንዱስትሪ potential በጣም ትልቅ ነው። ኢትዮጵያ private sector ገና እየተነሳ ስለሆነ እውቀትና ካፒታል ያለው አብሮ የሚሰራ partner ቢመጣ በጣም ጥሩ impact ያመጣል ብለን ስለምናስብ potential ኡ በጣም ትልቅ ነው። ያሉትም support system ኦች ቢስተካከሉ በተለይ ደረጃው ኢትዮጵያ private equity እና private sector በጣም ሊያድግ ይችላል ብለን እናስባለን።
የውጭ ሀገር private equity fund ኦች እየመጡ ናቸው ብለኸኛል እና አቅማቸው ምን ይመስላል? የኢንቨስትመንት አቅማቸው ምን አይነት ብር ይዘው ነው የሚመጡት? እሱ ላይ ትንሽ ብትነግረን እና ሌላው ደግሞ ጥያቄ ምንድነው፣ ሲሳተፉ በምን አይነት ደረጃ ነው? Silent partner ኦች ናቸው? ዝም ብለው invest አድርገው ነገሮች እንዲሄዱ ነው የሚፈልጉት ወይንስ management ውስጥ ገብተው የመሳተፍ ወይም ደግሞ take over የማድረግስ አቅማም ያላቸው ወይ? ኢትዮጵያ ውስጥ ስናየው ማለት ነው።
ብዙ ጊዜ ውጭ ሀገር ያሉ private equity company ዎች manage የሚያደርጉት የብር amount በጣም ትልቅ ስለሆነ እነሱ invest ማድረግ የሚችሉት minimum amount invest ማድረግ የሚችሉት ከ local company ዎቹ absorb ማድረግ መቋቋም ከሚችሉት በላይ ትልቅ ስለሆነ ብዙ ጊዜ የውጭ ሀገር ኢንቨስትመንቶች መጥተው አይተው ነው ብዙ ጊዜ የሚመለሱት። ገና ለውጭ ሀገር investor ኦች፣ በተለይ ከ western ሀገር ላይ የመጡት private equity company ዎች ለኢትዮጵያ ያለው private sector ገና አልደረሰም። ትንሽ ትንሽ ጊዜ ይፈልጋል። እነሱም invest ማድረግ የሚፈልጉት ብር ትልቅ ስለሆነ I think local ባሉትና አፍሪካ ባሉት private equity company ዎች address ማድረግ ይቻላል። ሁለት አይነት investor ኦች አሉ። አንዳንዶቹ operational partners ይባላሉ። ብርም ብቻ ሳይሆን management ውስጥም ገብተው የራሳቸውን system፣ የራሳቸውን ማኔጀሮች አስገብተው ኦፕሬሽን ውስጥ ገብተው አብረው የሚሰሩበት instance ኦች አሉ። ሌሎቹ financial investors ይባላሉ። Purely ብሩን ብቻ ሰጥተው በ system መጀመሪያ ላይ ሲገቡ financial system ኡን በማስተካከል፣ management system ኡን በማስተካከል ነው ብዙ ጊዜ የሚሳተፉት። ከዛ ውጭ ግን በቢዝነሱ ላይ በየቀኑ በሚደረገው ስራ ላይ ብዙም አይሳተፉም፣ ብዙም interfere ም አያደርጉም። ግን እያንዳንዱ investor የተለያየ criteria ያለው መጀመሪያ ላይ እንዳልኩት እና የ local company ም ከውጭ ሀገር ከ private equity company ጋር መስራት ሲፈልግ የሚፈልገውን ከብር በላይ የሚፈልገው ነገር ካለም መጀመሪያውኑ በግልጽ ተናግሮ ቢዝነሱን ለማሳደግ የሚያስፈልጉትን ነገሮች መጀመሪያውኑ clear ማድረጉ ለ investor ኡም ይጠቅማል፣ ለ local business owner ኡም በጣም ይጠቅማል። ግን ሁለቱም ይሰራሉ። አንዳንዱ ቢዝነሶች ጥሩ management system አላቸው፣ የሚያስፈልጋቸው ብር ብቻ ነው። አንዳንዶቹ ብርም የ human capital ወይ ደግሞ management expertise ያስፈልጋቸዋል። ስለዚህ የየቢዝነሱ ላይ ይለያያል። ግን ሁለቱም አይነት investor ኦች አሉ።
አንድ የመጨረሻ ጥያቄ ልጠይቅህና በ private equity፣ በ venture capital እና በ angel investors፣ እንግዲህ እነዚህ የተለያዩ በ equity መልክ business ን finance የምናደርግባቸው መንገዶች ናቸው እና በእነዚህ በሶስቱ መካከል ያለውን ልዩነት ትንሽ በተን አድርገህ ብታስረዳን።
እነዚህ የተለያዩ asset class ኦች ነው የሚባሉት በፋይናንስ ውስጥ። የመጀመሪያው angel investing። ብዙ ጊዜ angel investing የመጀመሪያው level ነው investing። ብዙ ጊዜ angel investor ኦች institution ኦች አይደሉም ወይ company ዎች አይደሉም። ብዙ ጊዜ individual ኦች ናቸው፣ ግለሰቦች። አንድ ሰው idea ይኖረውና ይሄን ነገር ማድረግ እፈልጋለሁ ወይ ይሄን ድርጅት ማቋቋም እፈልጋለሁ ሲል የመጀመሪያውን የሚያስፈልገውን ብር ወይ ካፒታል የሚሰጡ ሰዎች ናቸው angel investor ኦች። ብዙ ጊዜ የሚሰጡት ብር ብዙ ጊዜ ያነሰ ነው፣ በጣም ትልቅ ብርም አይደለም። እና የመጀመሪያው የ company ው የሚያስፈልገው seed capital ላይ የሚሰጡት ብር ነው angel investing። ከዛ ይሄ company እያደገ ሲመጣ ትንሽ ወደ venture capital firm ኦች ይሄዳል። Venture capital firm ኦች ብዙ ጊዜ company ዎች ናቸው፣ individual ኦች አይደሉም። ከዛም በኋላ እነሱ venture capital ኦች ብራቸውን ልክ እንደ private equity ከተለያዩ investor ኦች ነው የሚሰበስቡት እና እነሱ company ው ገና ከማደጉ በፊት ገና early stage ላይ ነው፣ ልክ ከ angel investor ኦቹ በኋላ ነው የሚገቡት venture capitalist ኦች። ከዛ venture capitalist ኦች high risk ም high return ም አለው፣ በ earlier stage ስለሚገቡ እንደ angel investor ኦች ናቸው። እነሱ ትንሽ ካደጉ በኋላ ሁለት መንገድ አላቸው። አንደኛው public market ላይ ማውጣት፣ ውጭ ሀገር ቢሆኑ፣ western ሀገሮች ቢሆኑ stock market ላይ ሊያወጡት ይችላሉ። ሌላኛው ደግሞ ምርጫ ወደ private equity company ዎች መስጠት ነው። Private equity company ዎች ብዙ ጊዜ ከ2 ዓመት በታች ያለ company ላይ invest አያደርጉም። Venture capital firm ኦች ከ2 ዓመት በታች ያለ company ላይ invest ሊያደርጉ ይችላሉ። ብዙ ጊዜም invest የሚያደርጉት ከ2 ዓመት በታች ያለ company ላይ ነው እድገቱ አንጻር።
Private equity ትንሽ የ business ኡ concept ከተረጋገጠ በኋላ፣ የመጀመሪያ ላይ ያሉት risk ኦች ከተቀነሱ በኋላ፣ company ው value ትንሽ ከጨመረ በኋላ ነው private equity company ዎች የሚገቡት። So በ risk አንጻር ስናያቸው angel investor ኦች are በጣም risk የሚወስዱ ናቸው። ከተሳካ most reward የሚያገኙትም angel investor ኦች ናቸው። Venture capital ሁለተኛ፣ ሶስተኛ ደግሞ private equity company ዎች ናቸው። ከ private equity company በኋላ ብዙ ጊዜ የሚሄደው ወደ public market ነው፣ ወይ አሜሪካን ሀገር stock market የምንለው፣ ወይ company ው IPO ያደርግና list ያደርጋል የራሱን company ለህብረተሰቡ፣ share ገዝቶ የ share company እንዲሆን ማለት ነው። እነዚህ ናቸው ለውጦቹ በሶስቱ መሀል።
በጣም ጥሩ። አቶ መሳይ፣ ጥሪያችን አክብረህ እዚህ ተገኝተህ ይህንን ቃለ መጠይቅ እንድናደርግልህ ፈቃደኛ ሆነህ ስለተገኘህ እጅግ በጣም አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ ከዚህ በመቀጠል ሁለተኛ እንግዳችን የሆነውን አቶ መክብብ ተስፋዬን ጋብዘንላችኋል። አቶ መክብብ በአሁኑ ሰዓት በኦሪጂን ኢንቨስትመንትስ ውስጥ የ chief financial officer ሆኖ እያገለገለ ይገኛል። ወደ እንግዳችን እንሄዳለን። ሰላም ጤና ይስጥልኝ አቶ መክብብ ተስፋዬ፣ ጥሪያችንን አክብረህ ስቱዲዮአችን ድረስ ተገኝተህ ይህንን ቃለ መጠይቅ እንድናደርግልህ ፈቃደኛ ሆነህ ስለተገኘህ እጅግ በጣም አመሰግናለሁ። ወደ መጀመሪያው ጥያቄ ልሂድና እንደዚህ የ private equity fund ኦች የእኛ ቢዝነስ ላይ interested ሆነው መጥተው invest ማድረግ ቢፈልጉ ምን ምን ነገሮችን አይተን ነው ያንን ኢንቨስትመንት መቀበል ያለብን? ብሩ ስለመጣ ብቻ መቀበል ይኖርብናል ወይንስ የተለያዩ ነገሮችን አመዛዝነን ያንን ብር ወይም ደግሞ ኢንቨስትመንት መጋበዝ ይኖርብናል? እሱ ላይ በደንብ ብታስረዳን።
እንግዲህ የዚህ የ private equity firm ወደ አንድ ድርጅት በሚመጣበት ጊዜ ዋና መሆን መታሰብ ያለበት ገንዘቡ ብቻ መሆን የለበትም። ምክንያቱም ገንዘብ አንዳንድ ጊዜ ከባንክም ማግኘት ትችያለሽ፣ እንደገና ከተለያዩ source ኦችም መምጣት ይችላል። ነገር ግን የነዚህ private equity firm ኦች ብዙ ጊዜ ከውጭ ሀገር ስለሚመጡ ይዘው የሚመጡት ቴክኖሎጂ እና አዲስ አሰራር ለድርጅቱ አሁን ካለበት ወደሚቀጥለው ደረጃ ወይም ወደ next level ለማሳደግ ስለሆነ መታየት ያለበት ያ private equity firm ሲመጣ contribution ኑ ወይም ደግሞ የሚሰጠው አስተዋጽኦ ምንድን ነው፣ ድርጅቴን ወዴት ደረጃ ያደርስልኛል የሚለውን ግምት ውስጥ መክተት ያስፈልጋል። እና በተለይ ደግሞ ገንዘቡን ብቻ አምጥቶ የሚሄድ private equity firm ከሆነ አሁን ያለውን ድርጅት ለመቀየር ብዙም ላይጠቅም ይችላል። እና ከምንም በላይ መታየት ያለበት እዛ ኢንዱስትሪ ላይ ለምሳሌ አሁን ውሃ ላይ ከሆነ ውሃ ላይ ያ private equity firm ምን ያህል ልምድ አለው፣ እንደገና ከአሁን በፊት ሌሎች ተመሳሳይ የሆኑ ኢንቨስትመንቶች ላይ invest ካረገ እንዴት ነው ማለት የስኬት መጠኑ ምን ያህል ይሆናል የሚለው መታየት አለበት። እና ዋናው ነገር knowledge transfer ወይም ደግሞ የእውቀት ሽግግር፣ የቴክኖሎጂ ሽግግር እና ደግሞ ጠንከር ጠንከር ያለ management ድርጅቱን run የሚያደርግ የማምጣት አቅም አለው የሚለው ነው መታየት ያለበት ከገንዘቡ በላይ። ስለዚህ ገንዘብ ስላለው ብቻ አምጥቶ መቀበል ምንም successful አያደርገው፣ ምክንያቱም ገንዘቡ ያልቃል። እውቀትና ቴክኖሎጂ እንደገና ደግሞ አዲስ አሰራር ይዞ የሚመጣ ከሆነ ግን ለድርጅቱን አሁን ካለበት ወደሚቀጥለው ደረጃ ስለሚያሸጋግረው የተሻለ ይሆናል። ስለዚህ ይሄኛው ነው መታየት ያለበት እላለሁ።
አሁን እንዳልከው እንግዲህ ከዚህ ከ private equity investment ጋር ተያይዞ በ management መልክም ብዙ ጥቅም ሊመጣ ይችላል። ነገር ግን ከዛው ጋር ተያይዞ ደግሞ በተለይ በ management ውስጥ የሚሳተፉ ከሆነ ባለቤቱ፣ የቢዝነሱ ባለቤት መጀመሪያ ቢዝነሱን ያቋቋምበትን ዓላማ ሊያስተው የሚችል አይነት ውሳኔዎችም ሊወስኑ ይችላሉ እና ከዛስ አንጻር ስታየው management ኡ ላይ control ሲኖራቸው እኛ ካሰብንበት ዓላማ ሊያደናቅፈን አይችልም ወይ? ያስ እንደ ጉዳት ሊቆጠር አይችልም ወይ?
ለነገሩ ምንድነው፣ የማንኛውም private equity firm አንድ ድርጅትን መርጦ invest ከማድረጉ በፊት መፈራረም ያለባቸው ስምምነት አለ፣ ወይም ደግሞ investment agreement የሚባለው ማለት ነው። እና private equity firm ኡ ብዙ ጊዜ controlling ማለት ከ50% በላይ shareholding ያለው ከሆነ major ማለት የበላዩን ስለሚይዝ በተለይ key የሆኑ ቁልፍ የሆኑ የስራ ዘርፎች ላይ management ኦች አምጥቶ የማሰራት ብዙ ጊዜ መብቱ ይኖረዋል። ነገር ግን ዋናው ነገር ምንድነው? አላማው አንድ private equity firm ሲገባ ድርጅትን ከማሳደግ አንጻር ከሆነ ሁልጊዜም የ mutual ወይም ደግሞ የስምምነት መኖር አለበት። Private equity firm ኡ ስለገባ እንደፈለግኩ management ኡን ቀያይሬ እኔ በምፈልገው መንገድ ነው ምሰራው የሚል አስተሳሰብ አይጠቅምም። ምንድነው? በስምምነት አሁን የሚሰራው ነገር ድርጅቱን የሚጠቅም ከሆነ፣ ያንን የሚጠቅመውን ድርጅት አሁን ባለው staff መስራት የሚቻል ከሆነ ምንም ችግር የለውም። ለመቀየርም አይደለም የሚመጣው። ነገር ግን ብዙ ጊዜ ይሄ private equity firm ለኢትዮጵያ በጣም አዲስ ነገር ስለሆነ በአገር ውስጥ ባለው experience ወይም ደግሞ ልምድ ብቻ ነገሮቹን ወደሚፈለገው ደረጃ ያደርሳል ተብሎ አይታሰብም። ለዛ ነው በተለይ ይሄ chief finance officer፣ chief operation officer፣ እንደገና ደግሞ chief executive officer፣ እነዚህም post ኦች በተለየ መልኩ ከውጭ ሀገር ልምድ ያላቸው፣ በዛ market ላይ exposure በደንብ ያላቸው፣ እንደገና ደግሞ በተለይ ኢትዮጵያዊ ዲያስፖራ ቢሆኑ ደግሞ ይመረጣል። ለምን? የሀገር ውስጥ እውቀት ስላላቸው ማለት ነው። እና በዛ መሰረት management ኡን አዲስ የ management structure ወይም ደግሞ አዲስ የ management team ያዋቅርና ይሰራል። እና ብዙ ጊዜ ይሄ የ private equity firm እና invest የሚደረግበት ድርጅት እንደ የጋብቻ ውል ብሎ ማሰብ ነው፣ እንደ marriage agreement። ምክንያቱም ሁሉም የራሱ የሆነ ፍላጎት ሊኖረው ይችላል። ግን 50 50% ፍላጎቱን ይዞ መጥቶ ለጋራ ግብ ነው አብሮ መስራት ያለበት እንጂ private equity ው ስለመጣ control ኤን አጣለው ወይም ደግሞ እንዳለ ድርጅቴ ሊቀየር ነው ብሎ ማሰብም ጤናማ አስተሳሰብ አይደለም። በዛ በተጨማሪው ደግሞ private equity ውም ደግሞ መጥቼ እንዳለ ይህን ድርጅት በሙሉ ይዘዋለሁ ብሎ ማሰብም ትክክል አይደለም። ስለዚህ የስምምነት ተስማምቶ የሚደረግ ስራ ነው እና በዛ መልኩ ቢታይ ጥሩ ነው እላለሁ።
አንድ በ private equity ላይ invest ያደረገ investor return on investment የምንለውን እንዴት ነው የሚመልሰው? ያ ቢዝነስ አድጎ ትርፍ ሲኖረው ያኔ ሸጦ መውጣት ብቻ ነው ወይንስ ደግሞ ብሩን ሲፈልገው cash out የማድረግ፣ ሸጦ የመውጣት እድሉ ምን አይነት ይመስላል? ምክንያቱም እነዚህ private equity ዎች የ long term investment nature አላቸው። 5 ዓመት 10 ዓመት ቆይተው ነው የሚወጡት እና አንድ ሰው እዛ ውስጥ invest ካደረገ በኋላ በመሀል ብር ቢያስፈልገው ያንን cash out አድርጎ የመውጣት እድሉ ምን ይመስላል?
ያው ማንኛውም private equity firm እንዳልሽው አላማው ገንዘብ መስራት ነው እና return ማግኘት ነው invest ሲያደርግ። ነገር ግን እንደ ቢዝነሱ ሁኔታ ነው የሚወሰነው። ያ invest የተደረገበት ድርጅት በጣም ነገሮችን በአንዴ ቀይሮ ትርፋማ መሆን ከቻለ exit ማለት እስኪወጣ ድረስ መጠበቅ የለበትም። Dividend መውሰድ ይችላል። ድርጅቱ ባስቀመጠው የ dividend policy መሰረት ልክ እንደ ማንኛውም shareholder አመት መጨረሻ ላይ statement ኡ ተሰርቶ ትርፍና ኪሳራው ታውቆ ትርፍ የሚገኝ ከሆነ dividend መወሰን ይችላል እና በዛ መሰረት dividend መውሰድ ይችላል። ነገር ግን ካለው ልምድ የመጀመሪያው 2-3 ዓመታት ብዙ ጊዜ ትልልቅ ኢንቨስትመንቶች ነው የሚደረገው እና በዛ ሰዓት ላይ return ወይም ደግሞ return on investment የምንለው ነገር ላይኖር ይችላል። ነገር ግን ካለ ይወስዳል። በተጨማሪ ግን ምንድን ነው፣ የብዙዎቹ private equity firm ያን አሁን ያለውን የገዙትን share invest ያደረጉትን ድርጅት ወደ ሌላ level አሳድጎ ከዛ የድርጅቱን value ወይም ደግሞ ድርጅቱ ከነበረበት እጥፍ ወይም ደግሞ ትልቅ ሆኖ ሲገኝ share ኣቸውን ሸጦ ለመውጣት ነው እና ዋና ግባቸው እሱ ነው። ነገር ግን በአመት ትርፍ ከተገኘ ትርፉን dividend የምንለውን እሱን በመወሰን ያንን dividend ማውጣትም ይችላሉ። ነገር ግን እንዳልኩሽ የቢዝነስ ሁኔታ ነው የሚወስነው እንጂ እንደሌላው ልክ እንደ ማንኛውም share company ነው function የሚያደርገው።
Okay, cash out ማድረግ ሲፈልጉሳ፣ ሸጠው መውጣት ሲፈልጉ፣ በተለይ በመሀል ላይ ካሰቡት ለረጅም ጊዜ ማቆየት ካልቻሉና መሀል ላይ ሸጠው መውጣት ሲፈልጉ ምን አይነት option አላቸው? በተለይ ደግሞ በ publicly traded የሆነ company ስለማይሆን፣ ያንን share ሸጦ መውጣት በቀላሉ ስለማይቻል እንደዚህ ሀገር፣ በኢትዮጵያ አንጻር ስታየው እንዴት አድርገው ነው cash out አድርገው መውጣት የሚችሉት?
Private equity firm investment agreement ኡ ላይ እነዚህ ነገሮች በግልጽ ይቀመጣሉ። ሲገቡ ያላቸው ጥቅም፣ እንደገና ሲወጡ ወይም ደግሞ የ exit strategy የሚባለው በደንብ ነው የሚቀመጠው። ምንድን ነው መስፈርቶቹ፣ exit ለማድረግ መስፈርቶቹ ምንድን ናቸው የሚሉት። ምክንያቱም አንዳንድ ጊዜ private equity firm ኦች ገብተው መሀል ላይ ሳይስማማቸው ቢቀርና መሸጥ ቢፈልጉ መሸጥ የሚችሉበትን መስፈርት አስቀምጠው ነው ብዙ ጊዜ የሚገቡት እና መሸጥ ይቻላል፣ መውጣትም ይችላሉ። እዛ ውሉ ላይ የተስማሙት ስምምነት ላይ ባለው መስፈርት መሰረት እስከሆነ ድረስ ማለት ነው። ከኢትዮጵያ አንጻር ካየነው ብዙ ጊዜ እንዳልሽው በአንድ ዓመት በ2 ዓመት መውጣት በጣም ያስቸግራል። ነገር ግን ያ private equity firm የሚገዛው ካገኘ፣ ማለት በተለይ ሌሎች አዳዲስ private equity firm ኦች መግባት ፈልገው share ኡን እሸጣለሁ ብሎ ገዢ እስካገኘ ድረስ፣ በተቀመጠው ስምምነት መሰረት እስከሄደ ድረስ ሸጦ መውጣት ይችላል። እስካሁን ድረስ እኔ በቅርብም ስለመጣሁኝ exit ማለት የወጣ አላየሁኝም። ነገር ግን የውሉን የ investment agreement ኡን ካለኝ እንትን ልምድ ምንድን ነው፣ እዛ ላይ ለመውጣት ይሄ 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 መስፈርት ያስፈልጋል። በሚወጣ ጊዜ ገዢውን የሚያገኘው እከሌ ነው። ገዢው ሲገኝ አንዳንድ ጊዜ በጣም ያነሰ ዋጋ የሚሰጥ ከሆነ ያለው invest የተደረገበት ድርጅት እምቢ የማለት መብት አለው። አለ አይደል? ግልጽ የሆኑ ከሕግም አንጻር የሁሉንም አባላት መብት በማይጎዳ መልክ ግልጽ ሆኖ ነው የሚቀመጠው እና ከፈለጉ ማድረግ ይችላሉ። ምንም ችግር የለውም። ግን ብዙ ጊዜ ከ5 ዓመት በፊት በጣም practical አይመስለኝም።
በአሁኑ ሰዓት እንግዲህ ለቢዝነሶች ፋይናንስ የሚያቀርቡት ባንኮች ናቸው በብዛት። ከዛ በተጨማሪ ደግሞ ባለሀብቶች ተሰብስበው ኮርፖሬሽን መስርተው share ሸጠው እሱም የሚንቀሳቀሱበት ነገር አለ። እና ከ liquidity አንጻር ስታየው በተለይ ቢዝነሶች መስፋፋት ሲፈልጉ ከባንክ ፋይናንስ የማግኘት እድሉ ምናልባት አንዳንድ ጊዜ በጣም ውሱን ሊሆን ይችላል። እና የእነዚህ የ private equity መስፋፋት ምን ያህል ወሳኝነት አለው ትላለህ? በተለይ ደግሞ ለቢዝነሶች ፋይናንስ ከማቅረብ አንጻር ስታየው፣ እርግጥ ከ management ኡም ከእውቀት transfer ኡም አንጻር ብዙ ጥቅሞች አለው። በተለይ ደግሞ በኢትዮጵያ አንጻር ስታየው አሁን ካለው የ liquidity ችግር ጋር ተያይዞ የነዚህ የ private equity ዎች መቋቋምና መብዛት ምን ያህል ወሳኝነት አለው ትላለህ?
እኔ የ private equity firm ኢትዮጵያ ውስጥ ገና ተጀመረ እንጂ ምንም ገና በቃ አዲስ ነገር ነው ነው የምለው እና በጣም ወሳኝነት ያለው ነገር ነው። እነ ኬንያ ጎረቤት ሀገሮቻችንን ብታይ ይሄ private equity firm አላ equity financing የሚባለው ነገር በጣም ተስፋፍቷል። በጣም። እና ለእኛ ሀገር አሁን እኛ በጣም ወደ middle income ወይ ወደ መካከለኛ ገቢ ለማደግ የሚሄድ ሀገር ከመሆኑ አንጻር እንደገና ደግሞ ትልልቅ ፕሮጀክቶች አገራችን ላይ በአሁኑ ሰዓት እየተካሄዱ ነው። እነዛ ትልልቅ የሆኑ ኢንቨስትመንቶች ገንዘብ ይፈልጋሉ። ስለዚህ መንግስት ለምሳሌ አሁን የኢትዮጵያ መንግስት እንደ አባይ ግድብ ትልልቅ ነገሮች አሉት እና በብዛት ገንዘቦቹ ለእንደዛ አይነት capital intensive ለሆኑ ፕሮጀክቶች ላይ ከማዞሩ አንጻር ለነዚህ ለ private ለሆኑ company ዎች ገንዘብ ለማቅረብ አንዳንድ ጊዜ ሊያስቸግር ይችላል። ስለዚህ እንደዚህ አይነት market ኦች የ equity financing ከሀገር ውስጥም ይሁን ከውጭም የሚመጡ private equity firm ኦች join አድርገው ይሄንን እድገት ማጠናከር አለባቸው እላለሁ እና ለኢትዮጵያ በጣም ወሳኝ የሆነ ነገር ነው።
እና properly በደንብ controlled እና manage መደረግ አለበት። ነገር ግን አዲስ ገንዘብ ወደ ሀገራችን በተለይ ደግሞ በ foreign currency ስለሚገባ ያ foreign currency ደግሞ ለሀገራችን በጣም ኢኮኖሚውን ያግዘዋል። ምክንያቱም እኛ import ላይ ብዙ import የምናደርግ ሀገር ነን። ስለዚህ የ foreign currency እጥረት በየጊዜው ያጋጥመናል እና ይሄ private equity firm መግባቱ ያንን burden ወይም ደግሞ ያንን ችግር ያቃልለዋል ብዬ እንትን እላለሁ እና በጣም ወሳኝ ነገር ነው ለሀገራችን። በሚቀጥሉት ዓመታት በጣም ተስፋፍቶ እንደምናይ በጣም እርግጠኛ ነኝ።
በጣም ጥሩ። አቶ መክብብ፣ ጥሪያችንን አክብረህ ስቱዲያችን ድረስ ተገኝተህ አዲስ አበባ በሚገኘው ይህንን ቃለ መጠይቅ እንድናደርግልህ ፈቃደኛ ሆነህ ስለተገኘ እጅግ በጣም አመሰግናለሁ። የሰጠህን መልሶች ለተመልካቾቻችን ብዙ መረጃዎችን እንደሚሰጡ ሙሉ እምነት አለኝና እግዜር ይስጥልኝ። Thank you በጣም።
እኔም በጣም አመሰግናለሁ። Thank you።
ተመልካቾቻችን፣ በዛሬው ፕሮግራማችን እንዳየነው private equity በተለይ ቢዝነሶችን ፋይናንስ በማድረግ ደረጃ ሲታይ ምን ያህል ወሳኝነት እንዳለውና ወደፊት ደግሞ እያደገ መሄድ ያለበት አይነት የኢንቨስትመንት instrument እንደሆነ ነው። ከ investor ኡም side ስናየው፣ ከባለ ቢዝነሱም ኢንቨስትመንቱን ከሚቀበለው side ስናየው እንግዲህ ብዙ ጥቅሞች እንዳሉት ነው። የሚያስፈልገውን ፋይናንስ ከማምጣቱ በተጨማሪ የ management skill ኦችንም ይዞ የሚመጣ አይነት ኢንቨስትመንት ነው እና ወደፊት እየተስፋፋና በሀገራችን እያደገ መሄዱ ወሳኝነት አለው ማለት ነው። የዛሬው ፕሮግራማችን ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ሰላም ነኝ። ሰላም ሁኑ።